ጠቅላይ ሚኒስትር አብይ አህመድ ኦሮሞ ነጻ ወጥቷል፣ ትላንትና ታግለን በደማችን አሸንፈናል ሲሉ ወለጋ ላይ አነጋጋሪ ንግግር አድርገዋል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። በፌዴራል መንግስትና በህወሓት መካከል ዳግም ጦርነት እንዳይቀሰቀስ በሚል አሜሪካ ቁልፍ ባለስልጣኗን ወደ አዲስ አበባ ልትልክ መሆኑ ተሰምቷል። በዚህኛው የመረጃ ሰዓታችን የምናጋራችሁ ወቅታዊ መረጃ ነው። ጠቅላይ ሚኒስትር አብይ ወለጋ ላይ አነጋጋሪ ንግግር አድርገዋል። ኦሮሞ ነጻ ወጥቷል ሲሉም ተደምጠዋል። የጠቅላይ ሚኒስትሩን የወለጋ ንግግር በዝርዝር እንመለከተዋለን። በኤርትራ ድንበር አካባቢ የሚኖሩ ኢትዮጵያውያን ኤርትራዊ ካልሆናችሁ በሚል እየተገደዱ እንደሆነም ገልጸዋል። ሌላው የምናስደምጣችሁ መረጃ ሲሆን እነዚህንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ጠቅላይ ሚኒስትር አብይ አህመድ ትላንት ሚያዝያ 30 ቀን የምስራቅ ወለጋ ዞን ከተማ ወደ ሆነችው ነቀምት አምርተው ባደረጉት ንግግር ኦሮሞ ነጻ ወጥቷል፣ ትላንትና ታግለን በደማችን አሸንፈናል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ ይህንን የተናገሩት ትላንትና ማለዳ ለውጡን በመደገፍ በወለጋ ስቴዲየም ላይ በነበረ የድጋፍ ሰልፍ ላይ ነው። ጠቅላይ ሚኒስትር አብይ ባለድል የሆነው ሕዝብ ድሉን ይጠብቃል እንጂ እንደገና ወደ ጦርነት አይገባምም ሲሉ ተደምጠዋል። ከጠቅላይ ሚኒስትር አብይ ጋር ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ፣ የኦሮሚያ ክልል ፕሬዝዳንቱ ሽመልስ አብዲሳ እንዲሁም የሕዝብ ተወካዮች ምክር ቤት አፈ ጉባኤው ታገሰ ጫፎ አብረው ከተጓዙ መካከል መሆናቸውንም ተመልክተናል። በወለጋ ሁሉም ዞኖች መንግስት ሸኔ ሲል የሚጠራው የኦሮሞ ነጻነት ሰራዊት የሚንቀሳቀስ ሲሆን ከመንግስት ጸጥታ ኃይሎች ጋር ውጊያ እያካሄደም ይገኛል። ጠቅላይ ሚኒስትር አብይ ባለፈው ዓመት ወደ ነቀምት አምርተው ከአካባቢው ነዋሪዎች ጋር መወያየታቸውን መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ በስቴዲየም ለተሰበሰቡት ነዋሪዎች የወለጋ ሕዝብ በሰላም እጦት ምክንያት ከልማት ወደ ኋላ መቅረቱን የገለጹም ሲሆን እንደ ሀገር በምስራቅ አፍሪካ በልማት ምሳሌ የሚሆን ኢኮኖሚ እየገነባን ነው። በዚህ ሀገር ውስጥ ሰላም የለም፣ አንድነት የለም። ነገር ግን በአፍሪካ ምሳሌ የሆነ ኢኮኖሚ እየገነባን ነው። ኢትዮጵያን ብልጽግናም ይረጋገጣል። የምትፈራ ኢትዮጵያን እንገነባለን ሲሉም ተናግረዋል። ጠቅላይ ሚኒስትሩ በነቀምቱ ንግግራቸው የኢትዮጵያ ሕዝብ መረዳት ያለበት የኦሮሞ አንድነት የማይጠበቅ ከሆነም የኢትዮጵያ አንድነት ሊጠበቅ አይችልም። ኦሮሞ ሰላም ካልሆነ ኢትዮጵያ ሰላም አይኖራትም። ኦሮሞ ታላቅ ነው፣ ራሱን ለውጦ ሀገር ይለውጣል በማለትም ተናግረዋል። ባለፉት 5 ዓመታት በኦሮሚያ ክልል ባለው ግጭት የተነሳም በሺዎች የሚቆጠሩ ሰላማዊ ዜጎች ሲሞቱ በመቶ ሺዎች የሚቆጠሩት ደግሞ ተፈናቅለዋል። በክልሉ ከመንግስት ጸጥታ አካላት ጋር እየተዋጋ የሚገኘውና በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት ለሰላም ድርድር በታንዛኒያ ሁለት ጊዜ ቢገናኝም ስምምነት ላይ መድረስ ሳይችል ቀርቷል። የኦሮሞ ሕዝብን ጥቅም ለማስከበር እንደሚታገል የሚናገረው የኦሮሞ ነጻነት ሰራዊት በወለጋ የተለያዩ ዞኖች በዋነኛነት ይንቀሳቀሳል። ጠቅላይ ሚኒስትር አብይ በትላንትናው ንግግራቸው ወለጋን መቀየር እንፈልጋለን፣ ራዕይም አለን። ይህ ሀሳባችን በመንገድ ላይ እንዳይቀር ህዝቡ እድል ይስጠን፣ ህዝባችን እኛን ይደግፈን ሲሉም ተደምጠዋል። በኦሮሚያ ክልል ሆሮ ጉድሩን ጨምሮ ባሉ የወለጋ ዞኖች በባለፉት ዓመታት በተፈጸሙ ጥቃቶች የተነሳ በርካቶች ህይወታቸውን አጥተዋል፣ ንብረት ወድሟል፣ እንዲሁም በርካቶች ተፈናቅለዋል። እነዚህ ጥቃቶች በብሔር ማንነት ላይ ያነጣጠሩ እንደሆነም ነዋሪዎችና የሰብአዊ መብት ተሟጋች ድርጅቶች ያወጧቸው ሪፖርቶች ያሳያሉ። ጠቅላይ ሚኒስትሩ ግን በትላንትናው ንግግራቸው የወለጋን ስም ለማጥፋት የሚደረገውን ሙከራ አድሰን በጥሩ ስም ለማስጠራት እንሰራለን ሲሉም ተደምጠዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ የኢትዮጵያ ሰብአዊ መብቶች ኮሚሽን ማለትም ኢሰመኮ በፖለቲከኛው በቴ ኡርጌሳ ግድያ ዙሪያ የሚያደርገው ምርመራ እንዲጠናቀቅ ድጋፍ እንደሚያደርግ አስታውቋል። ኤምባሲው ለምርመራው ያለውን ድጋፍ በድጋሚ የገለጸው በትላንትናው ዕለት ባወጣው አጭር መግለጫ ነው። የአሜሪካ ኤምባሲ ኢሰመኮ በፖለቲከኛው ግድያ ላይ የሚያደርገው ምርመራ እንቅፋት ሊያጋጥመው አይገባም ብሏል።
በትላንትናው ዕለት ኢሰመኮ በበቴ ኡርጌሳ ግድያ ዙሪያ የሚያካሂደውን ምርመራ ለማቋረጥ መገደዱን ዘግበን ነበር። በግድያው የመንግስት ጸጥታ ኃይሎች እጅ እንዳለበት የሚያመላክቱ መረጃዎች መሰብሰቡን የገለጸው ኮሚሽኑ ምርመራውን ለማቆም መገደዱንም ለኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በጻፈው ደብዳቤም ገልጿል። ኮሚሽኑ ምርመራውን ለማቋረጥ የተገደደበት ምክንያት ከክልሉ የጸጥታ አካላት ጫና እየደረሰበት እንደሆነም በመግለጽ ነው። የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር የነበሩት በቴ ኡርጌሳ የተገደሉት ባሳለፍነው ሚያዝያ 1 ቀን 2016 ዓ.ም ነበር። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛው ማይክ ሀመር የፌዴራል መንግስቱና የትግራይ ኃይሎች መካከል ዳግም ግጭት እንዳይቀሰቀስ ለማወያየት አዲስ አበባ እንደሚገቡ ተሰምቷል። ማይክ ሀመር በአማራና ኦሮሚያ ክልሎች ባለው ግጭት ዙሪያም ይመክራሉ ተብሏል። ማይክ ሀመር በአዲስ አበባ ቆይታቸው ከፌዴራል መንግስቱና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ተገናኝተው በፕሪቶሪያው ስምምነት አፈጻጸም ዙሪያ እንደሚመክሩም ተገልጿል። ዳግም ግጭት እንዳይቀሰቀስ ለማድረግ የፌዴራል መንግስቱና የትግራይ ኃይሎች መካከል ያሉ ዋነኛ ልዩነቶች በውይይት እንዲፈቱ ለማስቻል ይሞክራሉ ሲልም የአሜሪካ መንግስት ባወጣው መግለጫ ገልጿል። በአማራና ኦሮሚያ ክልል ያሉ ግጭቶች በውይይት እንዲያበቁ ለማስቻልና የተፈጸሙ የሰብአዊ መብት ጥሰቶች ምርመራ እንዲካሄድባቸው ለማድረግም እንደሚመክሩ ተገልጿል። በአዳማ ከተማ ለህንፃ ግንባታ ጉድጓድ በመቆፈር ላይ በነበሩ ሰራተኞች ላይ አፈር ተደርምሶ የሁለት ሰራተኞች ህይወት ማለፉን የከተማዋ ዋና ፖሊስ መምሪያ አስታውቋል። አደጋው ትላንት ሚያዝያ 30 በከተማው ደጋጋ ወረዳ ልዩ ቦታው ቀጠና 4 አካባቢ የደረሰ ነው። በአደጋው ህይወታቸው ካለፉት በተጨማሪም ሌሎች ሁለት የጉልበት ሰራተኞች ከባድና ቀላል የአካል ጉዳት ደርሶባቸው የሕክምና እርዳታ እየተደረገላቸው እንደሚገኝም ፖሊስ ገልጿል። ዜግነታቸው በኃይል እንዲቀይሩ እየተገደዱ እንደሆነ የገለጹ የኢትዮጵያና የኤርትራ አዋሳኝ ወረዳዎች ነዋሪዎች በስጋት የተሞላ ሕይወት በመምራት ላይ እንዳሉ ተናግረዋል። የኢትዮጵያ መከላከያ ሰራዊት ከትግራይ ምስራቃዊ ዞን ወረዳዎች መውጣቱ ሕዝቡን ከፍተኛ ፍርሃት ውስጥ እንደከተተው የሚያስረዱት ነዋሪዎችና አስተዳዳሪዎች ኤርትራውያን እንድንሆን በኃይል እየተገደድን ነው ሲሉም አመልክተዋል። በአንጻሩ በኤርትራ ማስታወቂያ ሚኒስቴር የወጡ ጽሑፎች የኤርትራ ወታደሮች በኤርትራ ሉዓላዊ መሬት ውስጥ እንደሚገኙ ገልጿል። በአዋሳኝ አካባቢዎች የሚገኘው የኢሮብ ብሔረሰብ ተወላጆች ጊዜያዊ ኮሚቴ የመጥፋት አደጋ አንዣቦበታል ባሉት የብሔረሰቡ ህልውና ጉዳይ ከትግራይ ጊዜያዊ አስተዳደር ባለስልጣናትና ከመከላከያ ሚኒስትሩ ዶክተር አብርሃም በላይ ጋር ባለፉት ሳምንታት ተገናኝተው መወያየታቸውም ተዘግቧል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ። ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።